ኢየሱስ ይባረክ። ሁላችሁንም በኢየሱስ ስም ሰላም እላለሁ። እግዚአብሔርን በጣም አመሰግናለሁ። ሳላስብ ነው እዚህ ያለሁት አሁን። እግዚአብሔርን እስቲ እናመስግን። ኢየሱስ ተመስገን፣ እናመሰግንሃለን። አምላካችንና መድኃኒታችን እንባርክሃለን፣ እናመሰግንሃለን። ከፍ በል ኢየሱስ ሆይ ተመስገን፣ እናመሰግንሃለን። ተመስገን፣ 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 ተመስገን። ስምህ ከፍ ይበል ኢየሱስ፣ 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 ስምህ ከፍ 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 ይበል ኢየሱስ፣ ስምህ ከፍ ይበል ኢየሱስ፣ ስምህ ከፍ ይበል ኢየሱስ፣ ስምህ ከፍ ይበል ኢየሱስ፣ ስምህ ከፍ ይበል ኢየሱስ። አንተ ባርከን ጌታ ኢየሱስ። አንተ ነህ የምትባርክ ኢየሱስ። አንተ ነህ የምታስተምር ኢየሱስ። አንተ ነህ ሕዝብህን የምትጎበኝ ኢየሱስ። አንተ ብቻ ነህ ኢየሱስ። አንተ ብቻ ነህ። አንተ ብቻ፣ አንተ ብቻ፣ አንተ ብቻ፣ አንተ ብቻ፣ አንተ ብቻ፣ አንተ ብቻ። ሃሌሉያ። ኢየሱስ ክርስቶስ ሆይ እናመሰግንሃለን። ለአንተ ጊዜውን አሳልፈን እንሰጣለን። ኢየሱስ ክርስቶስ ሆይ አንተ በዚህ ቦታ ላይ ቆም፣ በሕዝብህ ልብ ተናገር። በኢየሱስ ክርስቶስ እግዚአብሔር የተባረከ ይሁን። የእግዚአብሔርን ቃል በኢሳይያስ ላይ ከፍተን አንድ ቃል እናነብና ኢሳይያስ ምዕራፍ 52 ላይ ቁጥር 5 እስከ 6 ወይም ከቁጥር 3 እስከ 6 አነባለሁ። ከ3 እስከ 6 እግዚአብሔር እንዲህ ይላል፣ በከንቱ ተሽጣችሁ ነበር፣ ያለ ገንዘብም ትቤዣላችሁ። ጌታ እግዚአብሔር እንዲህ ይላል፣ ወገኔ በዚያ እንግዳ ሆኖ ይቀመጥ ዘንድ አስቀድሞ ወደ ግብፅ ወረደ፣ አሦርም ያለ ምክንያት በደለው። ወገኔ በከንቱ ተወስዷልና አሁን ከዚህ ምን አለኝ ይላል እግዚአብሔር። የሚገዟቸው ይጮኻሉ ይላል እግዚአብሔር፣ ስሜም ሁልጊዜ ቀኑን ሁሉ ይሰደባል። ስለዚህ ወገኔ ስሜን ያውቃል፣ ስለዚህም የምናገር እኔ እንደሆንሁ በዚያ ቀን ያውቃሉ፣ እነሆ እኔ ነኝ። ቁጥር 6ን ደግሜ አነባለሁ። ስለዚህ ወገኔ ስሜን ያውቃል፣ ስሜን ያውቃል፣ ስለዚህም የምናገር እኔ እንደሆንሁ በዚያ ቀን ያውቃሉ፣ እነሆ እኔ ነኝ። እንቀመጣለን። እግዚአብሔር ይባርካችሁ። ኢየሱስ ይመስገን። እንደ አቴና ሰዎች ካልሆናችሁ ዛሬ የምናገረው ነገር ምናልባት አዲስ ላይሆን ይችላል። የአቴና ሰዎች እንዳይደላችሁ ግን እርግጠኛ ነኝ። የአዲስ አበባ ሰዎች ናችሁ። የአቴና ሰዎች አዲስ ነገር ከመስማት በስተቀር በሌላ ነገር አይውሉም ነበር ይላል። ስለዚህ አዲስ ነገር አይደለም እኔ የምናገረው፣ ያንኑ ኢየሱስን ነው የምናገረው። ሃሌሉያ! ኢየሱስ ይመስገን። የአቴና ሰዎች ግን አርዮስፋጎስ የሚባል አካባቢ ሁልጊዜ የሚመጡት አዲስ ነገር ካለ ነው። አዲስ ነገር ከሌለ አይመጡም። አዲስ ነገር ስላለ አይደለም አሁን ዛሬ ቤተክርስቲያን የመጣ ነው። ኢየሱስ ግን ትናንትም ዛሬም እስከ ለዘላለም ያው ነው። አይደለም? አሜን። እዚህ የእግዚአብሔር ቃል ምን ይላል? ሕዝቤ ስሜን ያውቃል ይላል። የእግዚአብሔር ስም ማን ነው? የእግዚአብሔር ስም ማን ነው? ሕዝቤ ስሜን ያውቃል ይላል። ችንማ ማናጣት ኢየሱስ ነው ትሉኛላችሁ። አጭር ነው። ከዛ በላይ ነው ነገሩ። ብዙ ችግር አለ እሱ ጋር። ሕዝቤ ስሜን ያውቃል። የእግዚአብሔርን ስም ማወቅ ማለት ምን ማለት ነው? አንድ ሁለት ነገሮች አሉ እዚህ ላይ። የእግዚአብሔርን ስም ማወቅ ማለት አንደኛ የእግዚአብሔር ስም ማን ነው የሚለውን ማወቅ ማለት ነው። ሁለተኛ በእግዚአብሔር ስም ውስጥ ምን ነገር አለ? በእግዚአብሔር ስም ውስጥ ምን አለ?
እነዚህ ሁለት ነገሮችን ስናውቅ ነው ስሙን አወቅን ማለት። የእግዚአብሔር ስም ማን ነው እከሌ የሚለውን ማወቅ፣ የእግዚአብሔር ስም በተባለው ላይ ወይም በዛ ውስጥ ግን ደግሞ ምን አለ? ምን አለ? እነዚህን ሁለት ነገሮች እናያለን። ብዙ ሰዎች ዛሬ የእግዚአብሔር ስም ማን ነው ብትሉ አሁን ከተማ ወጥታችሁ ወይም አንድ አደባባይ ላይ ወጥታችሁ ሰዎች የተለያየ ስም ይጠሩላችኋል። የተለያየ ስም ይጠሩላችኋል። የሚጠሩላችሁን ስም እዚህ መጥቀስ አያስፈልገኝም፣ ታውቁታላችሁ። የእግዚአብሔር ስም ማን ነው? ኢየሱስ ነው። እስቲ ኢየሱስ እንበል። ኢየሱስ ነው። ደግመን እንላለን ኢየሱስ። ሃሌሉያ! ኢየሱስ አይጣፍጥም? ኃይል አይሰማችሁም ይሄን ስም ስትጠሩ? ኢየሱስ ኢየሱስ። ሃሌሉያ! የእግዚአብሔር ስም ኢየሱስ ነው። አይደለም አይደለም የሚል ሊኖር ይችላል። የእግዚአብሔር ስምማ እግዚአብሔር ነው። ኢየሱስ የሚለው ስም የወልድ ስም ነው፣ የልጅ ስም ነው የሚል አይጠፋም፣ እየተባለም ነው። የእግዚአብሔር ስም ኢየሱስ ነው። በደንብ በደንብ ኢየሱስ ነው። እንዴት? እንዲህ ይላል የእግዚአብሔር ቃል። ቅድም ዶክተር ታምሬ አንብበውልን ነበረ። ሃሌሉያ! እያንዳንዱ በየአምላኩ ስም ይሄዳል። እኛም ዛሬ ይህችን እሁድ በአምላካችን በኢየሱስ ስም እንሄዳለን። ሃሌሉያ! የአቴና ሰዎች ካልሆን በስተቀር በኢየሱስ ስም ዛሬ እንባረካለን። አዲስ ነገር ብቻ የሚባርከን ካልሆነ በቀር ዛሬ በአሮጌው እና በአዲሱ ኢየሱስ፣ ጥንትም ዛሬም ነገም ያው በሆነው ኢየሱስ እንባረካለን። አሜን። ስንቶቻችሁ ታምናላችሁ? አሜን። ሃሌሉያ! ኢየሱስ ይመስገን። እንዲህ ይላል ማቴዎስ ወንጌል ምዕራፍ 1 ላይ ቁጥር 19፣ እጮኛዋ ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። እሺ፣ ልጅም ትወልዳለች፣ ልጅ ነው። እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። እኮ የልጁ ስም ነዋ ታዲያ ኢየሱስ ሊል ነው። ቀጥሎስ ምን ይላል? በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው። እግዚአብሔር ከኛ ጋር የሚል ነው። አማኑኤል እግዚአብሔር ከኛ ጋር ሲሆን፣ ልጅ ሲሆን ስሙ ማን ተባለ? ኢየሱስ ተባለ። የአማኑኤል ስም ማን ነው? ምንም ጥርጥር የሌለው። አማኑኤል ታዲያ ማለት ምን ማለት ነው? እግዚአብሔር ከኛ ጋር። ከኛ ጋር የሆነው እግዚአብሔር ስሙ ማን ነው? በቃ ሌላ ጋር የሆነው እግዚአብሔር ስሙ የፈለገውን ይሁን። ከኛ ጋር የሆነው እግዚአብሔር ግን ስሙ ማን ነው? ኢየሱስ። ሃሌሉያ! ኢየሱስ የተባረከ ይሁን። እግዚአብሔር በስጋ ተገለጠ ይላል መጽሐፍ ቅዱስ። እግዚአብሔር ስጋ ለበሰ ይላል። እግዚአብሔር በሁለት ባህሪ ታየ፣ ሰውም ሆኖ መለኮትም ሆኖ። በውስጥ በኩል እግዚአብሔር ሆኖ መለኮት ሆኖ፣ በውጭ በኩል ሰው ሆኖ ስጋ ሆኖ፣ ግን ውስጡ የሚጠራበት፣ ውስጡ ማለት እግዚአብሔር የሚጠራበትን ስም ውጭውም ተጠራበት።
ያለው አብ ወይም እግዚአብሔር በተጠራበት ስም ውጪ ያለው ወልድ ወይም ሰውነቱ ተጠራበት። ስለዚህ ዕብራውያን ምዕራፍ 1 ላይ ምን ይላል? እንደዚህ ይላል። የእግዚአብሔር ስም ማን ነው? ኢየሱስ ነው። ሃሌሉያ። ዕብራውያን ምዕራፍ 1 ላይ እንደዚህ ይላል፣ ቁጥር 3 እርሱ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን። እችን ቃል አብረን እንላለን። በወረሰ መጠን፣ አብረን በወረሰ መጠን እንድገማት። በወረሰ መጠን ከእነርሱ እንዲሁ ከእነርሱ አብዝቶ ይበልጣል። አያችሁ፣ ያ ሰውነት፣ ያ ሰውዬ፣ ያ የዛሬ 2000 ዓመት በምድር ሲመላለስ የነበረ ሰውየው አንተ ኢየሱስ ሲባልበት የነበረ ስም የተወረሰ ስም ይዞ ነው እንጂ originally ከመሰረቱ የማን ስም ነው? የእግዚአብሔር ስም ነው። ሃሌሉያ! የእግዚአብሔር ስም ነው፣ የተወረሰ ነው። ሃሌሉያ! እሺ፣ እስቲ አንድ ሌላ ቃል እናንብብ። ኢየሱስ እንዲህ አለ። ዮሐንስ ወንጌል ላይ ምዕራፍ 5 እንዲህ ይላል፣ ቁጥር 43 እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁኝምም። ሌላው በራሱ ስም ቢመጣ እርሱን ትቀበሉታላችሁ። እኔ በማን ስም መጣሁ? በአባቴ ስም መጣሁ። ይሄ እኔ የምጠራበት ስም የአብ ስም ነው ነው ነው። ይሄን ካልተቀበላችሁ 666 በራሱ ስም ሲመጣ ትቀበሉታላችሁ ነው ማለቱ ነው። ሌላው በራሱ ስም ቢመጣ ትቀበሉታላችሁ። እኔ በአባቴ ስም መጥቻለሁ። እችን ካልተቀበላችሁ ሌላው በራሱ ስም ሲመጣ ትቀበሉታላችሁ። እኔ ሳውቅ ያለው ኢየሱስ የማን ስም ነው? የእግዚአብሔር ስም ነው። ሕዝቤ ስሜን ያውቃል። ኢየሱስን በል እስቲ። ኢየሱስ ኢየሱስ ይመስገን። ኢየሱስ በምድር ላይ ሳለ ሲያስተምር በዮሐንስ ወንጌል ለምሳሌ ምዕራፍ 14 ቁጥር 14 ላይ ምን አለ? ማናቸውንም ነገር ተከታተሉኝ፣ ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ አለ። ምን አለ? በምን አለ? በስሜ። ተከታተሉኝ። በዮሐንስ ወንጌል ምዕራፍ 14 ቁጥር 25 ላይ ደግሞ አብ በስሜ የሚልከው መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል አለ። በምን? በስሜ። ማቴዎስ 18 ቁጥር 20 ላይ ምን አለ? ሁለት ወይም ሶስት በስሜ በሚሰበሰቡበት በመካከላቸው እገኛለሁ አለ። ዮሐንስ 15:16 ላይ አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ አለ። በስሜ። ማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ አለ። በስሜ። አያይ ሉቃስ 21 ላይ ደግሞ ምን አለ? በስሜ ወደ ምኩራብና ወደ ገዢዎች ሁሉ ትወሰዳላችሁ አለ። በስሜ። ማርቆስ 16:17 ላይ ደግሞ ምን አለ? ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድል ነገር ቢጠጡ አይጎዳቸውም አለ። በስሜ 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 አለና አለና የሚገርመኝ ምን እንደሆነ ታውቃላችሁ? አለ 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 ከረማት ያችን 3 ዓመት ተኩል ከከረመ በኋላ በዮሐንስ ወንጌል ምዕራፍ 17 ላይ ሲጸልይ ምን አለ? አባት ሆይ ስምህን ገለጥኩላቸው።
እስቲ ያነበብኩላችሁ ጥቅሶች ታወሷችሁ? አሁን በስሜ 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 በስሙ ያለበት አንድ ጥቅስ የሚፈልግልኝ አንድ አለ። ኢየሱስ ሲያስተምር በስሙ በእግዚአብሔር ስም ያለበት ቦታ አለ? በስሜ ስደት፣ በስሜ ስብከት፣ በስሜ ምን፣ በስሜ ጸሎት፣ በስሜ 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 አለ አለና መጨረሻ ላይ ስምህን ገለጥኳል። ስሙ ማን ነው? ስሙ ማን ነው? በደንብ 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 ስሙ ኢየሱስ ነው። ሃሌሉያ! እንዲህ ይላል። አሁን ልታገናኝ ብለህ ነው አይደለም የምትሉ የሚል አይጠፋም። እዛ corner ላይ ቁጭ ብሎ ድንገት አሁን ማገናኘትህ ነው አይደል? እሺ ያገናኘዋ መጽሐፍ ቅዱስ ራእይ ዮሐንስ ጋር እንሂድ። ራእይ ዮሐንስ ጋር እንሂድ። ሃሌሉያ! ራእይ ዮሐንስ ምዕራፍ 3 ቁጥር 12 እናነባለን። 3:12 ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለት ማለት በሉ ማለት እስቲ እንደገና አልሰማሁም። የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌምን አዲሱንም ስሜን። የአምላኬ ስም ማን ነው አለ? ስሜ። ማን አለ? ማለት ማን አለ? ጎፋ ያለው ሐዋርያት ቤተክርስቲያን ነው አይደለም? ማለት እዚህ ጋር ያለው ማለት ራእይ ዮሐንስ 3 ላይ ያለው ማለት እዚህ ጋር ያለው ማለት ምን ይላል? የአምላኬ ስም ማለት የኔ ስም ነው አለ። አዲሱ ስሜ። ቆይ ደግሞ ሌላ ነገር ፈላጊ አዲሱ ስም ይመጣ ይሆናል እንዳትል። ቅድም ወንድም ታምሬ ዶክተር ታምሬ ሲመሰክሩ ነበረ። በኤፌሶን ላይ ምን አለ? በዚህ ዓለም ብቻ ሳይሆን ሊመጣ ቆይ ቆይ እስቲ ቆይ ሊመጣ ባለው ዓለም ከሚጠራው ስም በላይ ከፍ ከፍ ሲያደርገው የብርታቱ ጉልበት ይታያል ይላችኋል መጽሐፍ ቅዱስ። ስለዚህ የእግዚአብሔር ስም ማን ነው? ጥርጥር አለ ወይ? ኢየሱስ እያልን ብንዘምር፣ ኢየሱስ እያልን ብናጠምቅ፣ ኢየሱስ እያልን የፈለገንን ብናደርግ እግዚአብሔር አይቀየምም። ኢየሱስ በሉት። አንዴ በመሃል አንድ መዝሙር እንዘምር እስቲ። አንዴ በመሃል አንድ መዝሙር እንዘምር። ከስም ሁሉ በላይ ታላቅ ስም ይዘሃል። እናመስግነው። ኢየሱስ እያለን ኢየሱስ እያለን ኢየሱስ እያለን ሃሌሉያ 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 ሃሌሉያ። ኢየሱስ አቤት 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 ኢየሱስ። ምስጋና ምስጋና ለስምህ ይሁን፣ ክብር ለስምህ ይሁን፣ ምስጋና ለስምህ ይሁን፣ ክብር ለስምህ ይሁን፣ ምስጋና ለስምህ ይሁን፣ ክብር ለስምህ ይሁን፣ ምስጋና ለስምህ ይሁን።
ከስም ሁሉ በላይ ታላቅ ስም ይዘሃል፣ ስልጣኑ ያንተው ነው፣ ማን ይቋቋምሃል? ከስም ሁሉ በላይ ታላቅ ስም ይዘሃል፣ ስልጣኑ
ኢየሱስ ይባረክ። ተቀመጡና ትንሽ ኢየሱስ ይባረክ። ኢየሱስ ይባረክ። የኢየሱስ ስም ይባረክ። የኢየሱስ ስም ይባረክ፣ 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 ይባረክ። እሺ ሐዋርያት ሥራ አሁን ደግሞ ስሙ ኢየሱስ አይደለም። አሁን ደግሞ በስሙ ውስጥ ያለውን ኃይል እስቲ ትንሽ እናያለን። ሐዋርያት ሥራ ምዕራፍ 4 ላይ ሐዋርያት ሥራ ምዕራፍ 4 እንደዚህ ይላል ከቁጥር 6 ጀምሮ። በነገውም አለቆቻቸውና ሽማግሌዎች ጻፎችም ሊቀ ካህናቱ ሐናም ቀያፋም ዮሐንስም እስክንድሮስም የሊቀ ካህናቱም ዘመዶች የነበሩት ሁሉ በኢየሩሳሌም ተሰበሰቡ። እነርሱንም በመካከል አቁመው በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። በዚያን ጊዜ ጴጥሮስ መንፈስ ቅዱስን ተሞልቶ እንዲህ አላቸው፣ እናንተ የሕዝብ አለቆችና ሽማግሌዎች፣ እኛ ዛሬ ለድውዩ ሰው ስለተደረገው መልካም ሥራ ይህ በምን እንደዳነ ብንመረመር እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳንም በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። በምን ኃይል ወይስ በማን ስም? እችን ነገር ታስተውሏታላችሁ። እነዚህ ሰዎች አዋቂዎች ናቸው፣ የሃይማኖት ሰዎች ናቸው በነገራችን ላይ። ስለዚህ ሁለት ነገሮች ያስቀመጡ እና በምን ኃይል ወይስ በማን ስም? መቼም ማለታቸው ነው። ወይ ኃይል ይሰራል ወይ ስም ይሰራል ማለታቸው ነው። አይደለም ወይ? እኛ እያችሁ background ኣችን ይሄ ምንድነው የሚባለው? ጀርባችን ምንድነው? ሃይማኖት ስለሌለው አህዛብ ስለሆንን ስለ ስም አይገባንም። ገብረ ወልድ ብንለው ማንትስ ብንለው ስሜት የለንም። ድሮ ስም ሲወጣ በመጽሐፍ ቅዱስ ላይ ድግስ ተደግሶ ነቢያት ተጠርተው ከዚያ ትንቢት ተናግረው ነው ስም የሚያወጡት። እኛ ግን ግድ የለን፣ ዝናቡ ዘነበ ነጎድጓድ ዘነበ እንላለን ከፈለግን። እና እዚህ ጋር ምን አሉ? በማን ስም ወይስ በምን ኃይል ይሄን አደረጋችሁ አሏቸው። ከሁለቱ በየትኛው ነው አሏቸው። ከሁለቱማ በስም ነው። ደግሞም በስም ስንላችሁ አለው መዳን በሌላ በማንም ስም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። ስም ላይ ኃይል አለ። እህቶች ወንድሞች፣ ስም ላይ ምን አለ? ኃይል አለ። ስለኛ ስም አይደለም፣ የእግዚአብሔር ስም ላይ። አሁን የእግዚአብሔር ስም ማን ነው? ኢየሱስ ነው። ኢየሱስ የሚለው ስም ላይ ኃይል አለ። ኃይል አለ። ኃይል አለ የምትሉስ ኃይል አለ። እነዛ ትናንትና ማታ ወደ 4 ሰዓት ላይ ወንድም አየለ ደውሎልኝ እባክህን እስቲ ነገ ጠዋት በልብህ የሚሰማህን አካፍል ሲለኝ እኔ አንድ ጥቅስ እያነበብኩ ነበር ያለሁት እና እሷን እንዲህ ቆሜ መጽሐፍ ቅዱሱን እንዲህ ቆሜ እያነበብኩት ሳለሁ ነው የመጣ ስልኩ የተደወለው። እችን እንድናገር ነው። ምን መሰላችሁ ጥቅሱ የሚለው? እነሆ የተወደደው ምርጤ መንፈሴን በእርሱ ያኖርኩበት አሕዛብም በስሙ ተስፋ ያደርጋሉ። በኋላ እመጣበታለሁ ሰዓቴ ካላለቀ። አሕዛብም በስሙ ተስፋ ያደርጋሉ። በማን ስም ተስፋ ያደርጋሉ መሰላችሁ? አሕዛብ በኢየሱስ ስም ተስፋ ያደርጋሉ። ምን ብለው ተስፋ ያደርጋሉ መሰላችሁ? አሕዛብ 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 ማለት ምን ማለት እንደሆነ ታውቃላችሁ? እስራኤላዊ ያልሆነ ሕዝብ በጠቅላላ የኢየሱስ ስም ነው ተስፋዬ ብሎ ነው የሚያምነው። አይ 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 የአሕዛብ ተስፋ የማን ስም ነው?
የኢየሱስ ስም ነው። ተስፋዬ የኢየሱስ ስም ነው። በሉ እስቲ ተስፋዬ የኢየሱስ ስም ነው። ሃሌሉያ! ኢየሱስ ይባረክ። እነዛ በኢየሩሳሌም አካባቢ ተሰብስበው ሕፃናቶች ሁሉ ኢየሱስ ክርስቶስ በአህያ ውርንጫ ላይ ሲመጣ ያዩት ምን እያሉ እንደዘመሩ ትዝ ይላችኋል? ሆሳዕና ሆሳዕና፣ የዳዊት በጌታ ስም የምትመጣ የአባታችን የዳዊት መንግስት፣ በጌታ ስም የምትመጣ የአባታችን የዳዊት መንግስት። የእግዚአብሔር መንግስት በምንድን ነው ተጎትታ ወደኛ የምትመጣው? ተጎትታ ወደ አንቺ የምትመጣው፣ ተጎትታ ወደ አንተ የምትመጣው በማን ነው? በኢየሱስ ስም፣ በኢየሱስ ስም። የኢየሱስ ስም ከሌለው የእግዚአብሔር መንግስት ማን ሊያመጣልህ? የሚያመጣው ስሙ ነው የሚያመጣልህ። በጌታ ስም የምትመጣ መንግስት፣ በስም የምትመጣ መንግስት ነው ያለችው። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነች ደስታ ናት እንጂ መብልና መጠጥ አይደለችም ይላል። መንፈስ ቅዱስ የሚመጣው በጌታ ስም ነው። ጽድቅ የሚመጣው በጌታ ስም ነው። ሰላም የሚመጣው በጌታ ስም ነው። በጌታ ስም የምትመጣ መንግስት፣ በኢየሱስ ስም የምትመጣ መንግስት፣ በኢየሱስ ስም የመጣችልሽ መንግስት፣ በኢየሱስ ስም የመጣልህ መንግስት፣ በኢየሱስ ስም የመጣልህ መንግስት። ሰው ሁሉ አዋጅ ያውጃል፣ ይነፋል፣ ፕሮፓጋንዳ ያወራል። ወደ መንግስተ ሰማያት ይሄዳል። በምንድን ነው ያቺ መንግስት? በስም ነው። በስም የምትሰራ መንግስት ታውቃላችሁ። በስም የምትቆለፍ የምትዘጋ፣ በስም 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 ሃይ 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 በስም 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 ስላችሁ ደግሞ በስም አይደለም፣ ዝም ብሎ በምናምን ስም አይደለም፣ በኢየሱስ ስም፣ በኢየሱስ ስም። ሃሌሉያ። ይህን ስም አትወዱ? ካልወደዳችሁማ መሄድ ነው። ተስፋችሁ የአሕዛብ ተስፋ በተለይ የማን ስም ነው? የኢየሱስ ስም፣ የኢየሱስ ስም። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባ ለሰዎች ካላመጹ በስተቀር እንካችሁ ዳኑበት ተብሎ የተሰጠ ስም ከሰማይ በታች ሌላ እውነት የለም። ከሰማይ በታች ሌላ የለም። እንኩ ዳኑበት፣ ተፈወሱበት፣ ሰላም አገኙበት፣ ከአጋንንት ነፃ ውጡበት፣ እረፍት አገኙበት፣ ነፍሳችሁ ከኃጢአት ትፈታበት ተብሎ እንካችሁ ተብሎ የተሰጠ ስም ከሰማይ በታች ሌላ የለም። ሕዝቤ ስሜን ያውቃል። ሕዝቤ ስሜን ያውቃል። በኢየሱስ ስም አጋንንት ይወጣሉ። አሜን አሜን። በኢየሱስ ስም በሽታ ይፈወሳል። በኢየሱስ ስም ልዩ ልዩ አይነት የዲያብሎስ ቀንበሮች በሙሉ ይሰበራሉ። በኢየሱስ ስም። በምን ምክንያት? በኢየሱስ ስም። በኃይለኛ ሰባኪ ምክንያት አይደለም። በማን ስም? በኢየሱስ ስም። በምን ኃይል ወይስ በማን ስም አሉ? እኛ በስም ነው እንጂ በኃይል አይደለም። በኢየሱስ ስም። ሁሉን ተናግሬ ስለማልጨርስ መዳን በተለይ ሁለት ዋና ዋና ነገሮች አሉበት። ያም የነፍስ መዳን፣ የስጋ መዳን። ሁለቱንም አነጣጥሮ ለሁለቱም የኢየሱስ ስም መፍትሄ ነው። አሜን። በሽታ ብትሉት የኢየሱስ ስም መፍትሄ ነው። ጭንቀት ብትሉት የኢየሱስ ስም መፍትሄ ነው። አጋንንት ብትሉት የኢየሱስ ስም መፍትሄ ነው።
ሰላም ማጣት ብትሉት የኢየሱስ ስም መፍትሄ ነው። ድህነት ብትሉት የኢየሱስ ስም መፍትሄ ነው። የሁሉ መፍትሄ ማን ነው? የኢየሱስ ስም። እሺ፣ በነፍስ በኩልስ ኃጢአትን ነፃ የሚያወጣ፣ ከኃጢአት ነፃ የሚያወጣ የማን ስም ነው? የኢየሱስ ስም። እሱ ላይ ችግር አለ። ችግር ወዳለበት ልሂድ። ትንሽ ደቂቃ ታገሱኝ። ትታገሱኛላችሁ? እሺ። ሰውን በነፍሱ በኩል መቼም ይሄ በስጋ በኩል ስላለው ነፃነት የኢየሱስ ክርስቶስ ስም እንደሚሰራ ብዙ እየታመነ ነው። በነፍስ በኩል ባለው ነፃነት ግን ሰይጣን የሰዎችን ነፍስ ይዞ አንቆ በስጋ ዝለይና እንገናኛለን እዛው ሲኦል ለማለት በነፍስ በኩል በኢየሱስ ስም እንዳይፈቱ አስሮ ነው ያለው። ግን ነፍስን ነፃ የሚያወጣ የኢየሱስ ስም ነው። ማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ምንድን ነው ያለው? እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ዋናው የኢየሱስ ክርስቶስ ስም የተፈለገበት ምክንያት ከኃጢአት ነፃ ማውጣት የሚችል ብቸኛ ስም ስለሆነ። አሜን። በኢየሱስ ስም ሰው ነፃ መውጣት አለበት። እስቲ አንዳንድ ጥቅሶችን እናንብብ። ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 11 የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። እሺ፣ አሁን ወደ እኔ ለተቀበሉት ሁሉ ቀጥሏል። በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ለተቀበሉት ስልጣንን ሰጣቸው። ለተቀበሉት ቀጥሎ በስሙ ለሚያምኑት ስልጣንን ሰጣቸው። ቆዩኝ ቆዩኝ፣ ስሙኝ። አሁን ሌላ ጥቅስ ልጨምርላችሁ፣ ሌላ ጥቅስ ልጨምርላችሁ። ዮሐንስ ወንጌል ላይ ሌላ ምዕራፍ 20 ላይ እዛው ዮሐንስ ምዕራፍ 20 ላይ 20 ቁጥር 31 20 31 ቶሎ እንበል። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንዲሆንላችሁ ይህ ተጽፏል። ለተቀበሉት ቀጥሎስ በስሙ ለሚያምኑት አምናችሁም በስሙ ደግሞ ሕይወት እንዲሆንላችሁ። አምናችሁ ግድግድ እንድትሉ አይደለም። ካመናችሁ በኋላ ወደ ስሙ ስራ ውስጥ መተላለፍ ያስፈልጋል። ወደ ምኑ ስራ? ወደ ምኑ ስራ? ወደ ስሙ ስራ። አንዳንዱ ሰው አመንኩ ግድግድ ተገድግደህ ቀር። እንግዲህ አምናችሁም ወዴት ይለፉ ጌታዬ፣ ወዴት? ወደዛ ቢሮ፣ ወደ ስሙ ቢሮ። ምን ለመሆን? ስሙ የሚሰራው ስራ አለ በርሶ ላይ። ቆይ ሌላ ጥቅስ በሶስት በአራት ጥቅስ ነው የምነግራችሁ። ሐዋርያት ሥራ ሂዱ። አሁን ሐዋርያት ሥራ ምዕራፍ 10 10 43 10 43 10 43 በእርሱ የሚያምን ሁሉ በእርሱ የሚያምን ሁሉ እዛው ተገድግዶ ይቀር ይድናል፣ ምንም ችግር የለም። በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት መቀበል አለበት። ይለፉ። ወደ ምን? ወደ ስም። ስም የሚሰራው ስራ አለ የለም? ለተቀበሉት ጌታን ተቀብያለሁ ድነሃል፣ no አይደለም። ለተቀበሉት ሁሉ ግን በስሙ ለሚያምኑት አምናችሁም በስሙ ሕይወት እንዲሆንላችሁ በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ይገባል። የኢየሱስ ስም፣ የኢየሱስ ስም ይሰራል አይሰራም? ጥሩ። አሁን ሰብሰብ እንበል መሰለኝ። አያችሁ፣ ሌላው ሰዎች የኢየሱስን ስም መጥራት ያውቃሉ። የኢየሱስ ስም ላያቸው ላይ ግን እንዲጠራ አይፈቅዱም። ሁለት ነገር አለ። የኢየሱስን ስም መጥራትና የኢየሱስ ስም በእኛ ላይ መጠራት ይለያያሉ። ሰማችሁ? የኢየሱስን ስም መጥራትና የኢየሱስ ስም በእኛ ላይ መጠራት ይለያያል። የኢየሱስን ስም መጥራት ሊቀል ይችላል። የኢየሱስ ስም በአንተ ላይ ሲጠራ ሲባል ኦር በሉ። ድሮ የኢየሱስ ስም እንዴት ነው የሚጠራው? አጥማቂው መጥቶ በኢየሱስ ስም አጠምቅሃለሁ። ማንን ጠራበት? የኢየሱስን ስም ጠራበት። የኢየሱስን ስም እጠራለሁ እንጂ የኢየሱስ ስም በእኔ ላይ አይጠራ የሚል ሰው ካለ ንስሐ ግባ ዛሬ። የኢየሱስ ስም በእኛ ላይ ይጠራ። እሺ፣ ወደ መጨረሻ አካባቢ አንድ የምናግራችሁ ነገር አለ። ሰዎች በኢየሱስ ስም ለመጠመቅ አይፈልጉም። ለምሳሌ ለምን? አንድ ጥቅስ አለ መጽሐፍ ቅዱስ ውስጥ ታውቃላችሁ፣ ሁላችሁ እየታገላችሁበት በየቢሮውም በየምኑም በየመንገዱም የምትኖሩበት ነው። ማቴዎስ 28:19። ስለሱ እንደው አጭር ነገር ልንገራችሁና ትገላገላላችሁ። ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ ወልድ አሕዛብን ሁሉ በአብ ወልድ በመንፈስ ቅዱስ ስም እያላችሁ አጥምቁ ብሏልና በአብ ወልድ በመንፈስ ቅዱስ ስም ነው እንጂ የምንጠመቀው በኢየሱስ ስም አንጠመቅም። ያስኬዳል? በተለይ የአሕዛብ ተስፋ ማን ነው? አትርሷት እሷን ጥቅስ። የአሕዛብ ተስፋ ማን ነው? እንደውም ከናካቴው አንዳንዶቹማ ምን ይላሉ መሰላችሁ? አይሁድ እንጂ በኢየሱስ ስም የተጠመቁት አሕዛብ ማን ነው? አሕዛብ በኢየሱስ ስም አልተጠመቁም። ይባሱ አለቀላቸው። እነሱማ በእንቅርት ላይ ጆሮ ደግፍ፣ በአሕዛብ ላይ እንደገና የኢየሱስ ስም ሳይጠራ አለቀለት። ድሮም ተስፋው እሱ ነበር። ሰይጣን መጣና በሐሰተኛ ነቢያት በኢየሱስ ስም አትጠመቁ አለ። ተስፋቸው እሱ እሷኑ ካፋቸው ላይ ውልቅ አደረገና ወሰዳት። አፍጥጠህ ቅራ አሕዛብ ምን ትሆን? የአሕዛብ ተስፋ ማን ነው? የኢየሱስ ስም። አይ ረቢ፣ አይ ኢየሱስ፣ አይ ኢየሱስ፣ ኢየሱስ፣ ኢየሱስ ተስፋዬ፣ ተስፋዬ በሉ እስቲ ተስፋዬ። አሕዛብ፣ አሕዛብ እስቲ በኢየሱስ ስም ስለተጠመቃችሁ ደስ የሚላችሁ ሃ ሃ ሃ ሃ ሃ ሃ ሃሌሉያ። ወይ ስሙኝ፣ ና እስቲ ወንድም አለባቸው፣ ና ወንድም አበጀ፣ እንደው በስዕል ላሳያችሁ። እዚህ ጋር ትሆኑልኛላችሁ። እግዚአብሔር ይባርካችሁ። ቆሙልኝ። የአብ የወልድ የመንፈስ ቅዱስ ስም ማን ነው? ትፈራላችሁ እንዴ? የአብ የወልድ የመንፈስ ቅዱስ ስም ኢየሱስ ነው። ማን እንዳለ? ማቴዎስ እንዳለ። እንዴት ብሎ ልጅ ትወልዳለች፣ ልጅ ነዋ ወልድ። የተጸነሰው ከመንፈስ ቅዱስ ነው፣ መንፈስ ቅዱስ ነው። አማኑኤል ነው፣ እግዚአብሔር ከኛ ጋር ነው፣ አብ ከኛ ጋር ማለት ነው። አብ ወልድ መንፈስ ቅዱስ ይሏችኋል። ይሄ ነዋ። ስሙ ማን ነው? ኢየሱስ። ይሄን አላምን ካላችሁ ግን አንድ ጥቅስ ላንብብላችሁና ትገላገላላችሁ። ይሄ አሁን ኢሳይያስ በሉት። እሺ፣ ይሄን ኢሳይያስ በሉት። ይሄን ደግሞ መልአኩ ገብርኤል ትሉታላችሁ። አሁን ኢሳይያስ 9:6 ጋር እንሄዳለን።
ይቅርታ መልእክቴ homiletical ላይሆን ይችላል። ምንድነው ቅደም ተከተል ላይኖረው ይችላል እና ይቅርታ አድርጉልኝ። እዛም እዛም ስል እንዲገባችሁ ብዬ ነው። አሜን አሜን። ኢየሱስ ይመስገን። እሺ አሁን ኢሳይያስ 9:6 ጋር እንመጣለን። ኢሳይያስ 9:6 እንዲህ አለ ኢሳይያስ፣ እንዲህ አለ ኢሳይያስ፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ተብሎ ይጠራል። በልልኝ።
ተብሎ ይጠራል።
ድገማት እሷን።
ተብሎ ይጠራል።
እናንተም በሉ እስቲ ምን ተብሎ ይጠራል? ምን ተብሎ ይጠራል? ቆይ ቆይ ቆይ። ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ እርማት። ቆይ እዚህ ጋር እኮ ብናይ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። አምስት ናቸው። ስሞች መሆን የለበትም እንዴ? ስሙም
ስሙም
እሺ መልአኩ መጣ ደግሞ አሁን ስሙንም ኢየሱስ ትለዋለህ አይደለም ያልከው?
አዎ።
ስሙንም ኢየሱስ ትለዋለህ። በል በማርያም።
ስሙንም ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙን ኢየሱስ ትለዋለህ።
የማንን እንስማ? ተቸገርን። ያ ምን ብሏል? ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ አልተባለማ ምን ይሻላል? መልአኩ መጣና ስሙ ማን ይሁን አለ? ኢየሱስ አለ። ይደባደቡ ሁለቱ መልአኩና ኢሳያስ። ንገሩኝ በሉ። ለምን አልተባለም? ለምን ይሄ የዛን ይሄ መልአክ መጥቶ ስሙንም ዮሴፍ ከዛሬ ጀምሮ ስሙም ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ በለው ለምን አላለም? እሱን ጠይቆ የሚያውቅ theologian አለ ወይ? እሱን ጠይቆ የሚያውቅ የመጽሐፍ ቅዱስ ምሁር አለ ወይ እስከ ዛሬ? እሱን ካልጠየክ ቆይ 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 ጸጥ ጸጥ ጸጥ። እሱን ካልጠየክ ልድገመው፣ እሱን ካልጠየክ አሁን ደግሞ ይሄንን ኢየሱስ ይሄንን ሐዋርያት እናርግ። ልብ አድርጉ። ኢሳይያስን ገልብጬ አሁን ማናረኩ ኢየሱስ በአብ በወልድ በመንፈስ ቅዱስ ሂዱና አጥምቁ። ይሄኛው ደግሞ በጌታ በኢየሱስ ክርስቶስም ተጠመቁ። እሺ ሁለቱ ላይ ምን ርርድብን ያደርጋል? ኢሳይያስና መልአኩ ላይ ለምን ርርድብን አላላችሁም? አለቀ አላለቀም? እንግዲህ ኢሳይያስ ሲናገር ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ማለቱ ኢየሱስ የሚለው ስም ጸንቷል አልጸናም? ታዲያስ በማቴዎስም ይጽና። አይበቃችሁም? ውረዱ። የኢየሱስ ስም መመኪያችን፣ የኢየሱስ ስም ድፍረታችን፣ የኢየሱስ ስም ድላችን፣ የኢየሱስ ስም፣ የኢየሱስ ስም። አይ ዛሬ በኢየሱስ ስም የሚጠመቅ ሰው ቢኖር፣ አይ ዛሬ በኢየሱስ ስም የሚጠመቅ ሰው ቢኖር፣ የአሕዛብ ተስፋ የማን ስም ነው? የኢየሱስ ስም። እስቲ ያችን መዝሙር ፍስሐ እንዘምራ እንዘምር። ከስም ሁሉ በላይ ልክ ነው። በደንብ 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 ልክ። ዛሬ የኢየሱስ ስም ያረጀባችሁ ምዕመናን፣ የኢየሱስ ስም ያረጀባችሁ ምዕመናን የኢየሱስን ስም እንደገና ከፍ ከፍ አድርጉ። ያድናል፣ ይፈውሳል፣ ሰላም ይሰጣል፣ ይባርካል፣ መንፈስ ቅዱስ ያወርዳል። ሃሌሉያ ኦ ሃሌሉያ።
ከስም ሁሉ በላይ ስልጣኑ ያንተው ነው። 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 ከስም ሁሉ በላይ፣ ከስም ሁሉ በላይ ስልጣኑ ያንተው ነው። ከስም ሁሉ በላይ ስልጣኑ ያንተው ነው። ከስም ሁሉ በላይ ታላቅ ስም ይዘሃል።